እንግዲህ በዛሬው የቪዲዮ tutorial ቀደም ሲል አይተነው እንደሆነ brush ስናይ የዘለልነው አንድ ይሄ ነበረ። ይህ አሁን ይህንን some interested የሆነ red eye tools የሚባለው እንዴት ፎቶግራፍ አንዳንድ ጊዜ በምናነሳበት ሰዓት የሰዎች አይኖች እንደዚህ አይነት ይቀላል፣ እንደዚህ አይነት ቀልጦ ይወጣል። Natural የሆነ አይን አይደለም። ይሄ ራሱ የ defect ነው። ስለዚህ ይህንን defect እንዴት አድርገን ነው እንትን የምንለው? በዚህ በ red eye tools በሚለው ነው። ለምሳሌ ወስደነው ይህንን ምልክት red eye tools ን ወስደን እዛች ባለችበት ቦታ አይን ቦታ ላይ አንድ ጊዜ click ብናደርግ ትክክለኛ የሰውየውን አይን ያመጣልናል ማለት ነው። አይታችኋል እንደሆነ ልዩነቱ የዚህና የዚህ automatically የሰውየውን ትክክለኛ አይን ያመጣል። አሁንም እንደዚሁ አድርገን እናደርገው የሰውየው አይን ትክክለኛውን ያመጣልናል ማለት ነው። እና በጣም interested የሆነና በጣም automatically ምንም አይነት ነገር የማያስፈልገው ማስተካከል የሚያስፈልገው ነገር አይደለም። ግን እዚህ ላይ የእሱን property የምናየው pupil size ኡ አሁን የሰውየው አይን በጣም ትልቅ ቢሆን ይሄ ቀዩ part ይሄንን እና amount ኡን darkness ኡን ይሄንን በ percent በመቀየር ይሄንን diameter ኦቹን መቀየር እና መጨመር እንችላለን። ይሄ ካስፈለገ እንዴት እናደርጋለን። ሌላው የሚቀጥለው tools ከዚህ ውስጥ የሚሆነው ይሄ ለምሳሌ spot healing tools የሚለው ነው። ይሄ ምንድነው? ታየው እንደሆነ እዚህ ጋር አንድ የሆነ defect አለ። የሰውየው እንደ ብጉር አይነት ነገር ወጣ። እነዚህ ነገሮች አሉ። እነኚህን ነገሮች እንዴት አድርገን ነው defect ኡን ልናነሳ የምንችለው የሚለውን ስናየው ይሄ አሁን የምናየው spot healing brush እዛ ቦታ ላይ ልክ እንደቆምን በዛው diameter ማለት ነው። አይተነው እንደሆነ diameter ኡን በዚህ ማስተካከል እንችላለን። Diameter ኡን፣ spacing ኡን እና angle ኡን በማስተካከል የዚህን እንትን ማድረግ እንችላለን። እና ይሄንን sample ኡን እዚሁ እንዳንቆም አንድ ጊዜ click ብናደርግ እሱ የዚህ ጋር ያሉትን አጠገብ ያሉትን pixel ኦችን በማየት ያንን ነገር አንድ ለየት ያለውን ነገር አንድ ያደርገዋል ማለት ነው። ይሄ ነው እዚህ ጋር ያሉ pixel ኦች አካባቢ ያሉትን pixel ኦች ጋር ማመሳሰል ማለት ነው። ሌላ ነገር አይደለም። ሌላው የሚቀጥለውን ለምሳሌ ይሄንን ብናይ same thing እንደዚህ ያደርጋል። እንደዚህ ያደረግን ብቻ ማስተካከል ነው እና በዚህ አይነት መልክ defect ኦችን ማስተካከል እንችላለን። ወደኋላ እንመለስና የዚህን story እንደዚህ ካደረግን በኋላ ለሚቀጥለው healing brush tools የሚለው ደግሞ ምንድን ነው? Same thing ከቅድም ጋር ይሆናል። ግን ይሄኛው ደግሞ ከትክክለኛው ቦታ እንትኑን ወስዶ እዚህኛው ቦታ ላይ ለመቀየር የሚያስችል ነው። ይሄ ምንድን ነው? ለምሳሌ ይሄንን ለመቀየር እዚህ ያለውን defect ለመቀየር ይሄንን እዚህ ጋር ያለውን normal የሆኑን ቦታ Alt ን ተጭነን አንድ ጊዜ click ብናደርግ እና ወስደን እዛ ቦታ defect ኡ ላይ ብናደርግ እንዳለ እዚህ የነበረውን area የነበረውን አይቶ እዚህ ጋር ያለውን ተመሳሳይ አንድ ላይ ይቀይርልናል ማለት ነው። ይህም the same thing ከዚህ ጋር ሳይሆን ከቅርብ ካለው አካባቢ ነው መውሰድ ያለብን። ምክንያቱም ትልቅ ልዩነት እዚህ ጋር አሁን ነጭ ያለውን ወስደን እዚህ ጋር ይሄን ብናደርግ ይሄ ነጭ ይሆናል። ስለዚህ በጣም የተቀራረበ የሆነውን diameter ኣችንን አስተካክለን እዚህ ጋር አካባቢ አጠገብ ያለውትን pixel ኦች ከዛ ጋር እንዲመሳሰል ማለት ነው ወስደን አሁን እዚህ ጋር ያለን Alt ብንነካ እና እነዚህ ነገር እንደዚህ ብናደርግ ያ defect ኡ ጠፋ ማለት ነው። Same thing ይህንንም እንደዚሁ Alt ተጭነን አጠገቡ ያለውን ወስደን እዚህ ጋር ብናደርገው ያ defect ኡን ጠፋ ማለት ነው። በዚህ አይነት መልክ ነገሮችን ፎቶግራፎችን edit እንደምናደርግ ነው ከሚያገለግለን ለዚህ ነው። የሚቀጥለው ደግሞ የምንመለከተው ከነዚህ ውስጥ instrument ኦች ውስጥ ይሄ patch tools የሚለው ነው። Patch tools ብዙ ጊዜ እንደዚህ አይነቶችን ነገሮችን አሁን ለምሳሌ ቀደም ብለን ስንሰራቸው የነበሩትን እነዚህ አይነቶች ነገሮችን መቀየር ይቻላል። ማለት እዚህ ጋር ያለውን defect እንዳለ እንዲከበን አውጥተን ነው ከዛ ወደ defect ወደ ሌላው ቦታ ብናደርገው ያ defect ኡ እንትን ቦታውን አነሳለን ማለት ነው። እንደዚህ አይነት ነገር same thing እዚህ ጋር ያሉትንም እንደዚህ አድርገን እንዲህ እያደረግን ወደዚህ ቦታውን defect ኡን ብናደርግ ቦታውን እንደቀየረልን ማለት ነው። ግን ብዙ ጊዜ ይሄ patch tools ለአሮጌ ፎቶግራፎች እንትን ወደ ነበረበት ቦታ ለመመለስና ለማስተካከል እነኚህ የተጫሩትን የተሰባበሩትን ነገሮችን ለማስተካከል የሚረዱ ነው። ምክንያቱም ብዙ area ዎችን በአንድ ጊዜ ወደ ሌላ ለመቀየር ነው። ለምሳሌ ይሄንን part እንደዚህ ወስደነው ማለት የተጫረ ነው accurate አድርገን ወስደነው አድርገን በሚቀጥለው ቦታ ላይ ለምሳሌ አጠገቡ ባለው እንደዚህ ብናደርግ ያ ነገር replace አድርገን ማለት ነው። ማለት ንጹህ ሆነልን። Same thing ይሄን ለምሳሌ accurate አላደረኩትም። እንደዚህ ቀስ ብለን ይሄንን part እንደዚህ አድርገነው እና ወደምንፈልገው part ንጹህ ነው ወደምንለው ለምሳሌ ወደዚህኛው ጋር ብናደርግ replace አደረገልን ማለት ነው። በዚህ አይነት መልክ እነኚህ ፎቶግራፎችን ቀስ በቀስ ወደ ደህና ወደ ሆኑት ለአይን ወደሚታየው ደህና ወደ ሆነው part እንቀይረዋለን ማለት ነው። እንዲህ እያደረግን እያስተካከልን ነው ፎቶግራፎቹን ወደ ትንሽ ወደ ተሻለው ቦታ ለማስተካከል የምንችልበት ነው። እያደረግን አጠገቡ ባለው ወይም ራቅ ባለው እኛ በሚመቸን መቀየር ማለት ነው። እንዲህ እያደረግን ፎቶግራፎችን አሮጌ ፎቶግራፎችን ለማስተካከል የሚያመች ይቅርታ የ patch tools የሚባለው ነው። እንግዲህ የዚህ patch tools property ዎች አሉት። እሱ ምንድን ነው የሚያደርገው? ይሄንን ከነበረው defect ወስዶ ሌላ ቦታ ነው source ኡን ወደ ሌላ ቦታ ነው የሚቀይረው። Destination የሚባለው ደግሞ ምንድን ነው? ለምሳሌ ይሄንን part ቆርጠን ወደ ሌላ ቦታ ለመውሰድ replace ሳይሆን ወደ ሌላ ቦታ ለመቀየር የምንፈልገው እንዳለ ኮፒ አድርገን ነው እዚህ ጋር ማድረግ እንችላለን። እዚህ አይነት ነገር ይጠቅማል። ግን ብዙ ጊዜ ይሄንን የምንጠቀምባቸው እንደዚህ አይነት ፎቶግራፎችን ለማስተካከል ነው እና አንድ አይነት የሆነ ማስተካከል ወደፊት ልንጠቀምባቸው የምንችለው አስተካክለን ብናስቀምጠው ይሻላል እንጂ የተለያዩ ነገሮችን እንደዚህ ብንጠቀም በኋላ ሊምታታብን ይችላል። የት ጋ ነው ምንድን ነው ያስተካከልነው በዚህ property ውስጥ የቀየርነው ነገር ወደኋላ ተመልሰን ያስቸግረናል። እና እንግዲህ በእነዚህ instrument ኦች ያሉትን በተቻለ መጠን ነካ ነካ አድርገን ሳይሆን አይተናቸዋል ማለት ይቻላል፣ እንዴት አድርገን እንደምንጠቀምባቸው። እናንተም ይህንን እያያችሁ ለሚቀጥሉ ስራችሁ ብትጠቀሙበት ጥሩ ነው ብዬ ነው የማምነው። እንግዲህ እስከሚቀጥለው ቪዲዮ ፕሮግራማችን እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።